ተጨማሪ መረጃዎችን ለመጋራት እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን አቶ በለጠ ሱባለው ይባላሉ። የኢቢሲ ምክትል ዋና ስራ አስፈጻሚ እንዲሁም ደግሞ የሚዲያ ቴክኖሎጂ ዘርፍ ኃላፊ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን።
ጤና ይስጥልን መቲ።
እንኳን ደስ አሉት። እንኳን ደስ አለን።
እንኳን አብሮ ደስ አለን መቲ።
ትልቅ ስኬት ነው ማለት እንችላለን። በዚህ ዓመት 2017 ላይ ብቻ በርካታ ስቱዲዮዎች ናቸው በተለያዩ አካባቢዎች ላይ ተገንብተው አገልግሎት መስጠት የጀመሩትና እንደው እንደ አጠቃላይ እርስዎ ስራው ላይ ስለነበሩ ምን ያህል ስቱዲዮዎች ተገነቡ? የነበሩ ችግሮችስ ምን ነበሩ? እንዴት አለፈ?
አመሰግናለሁ መቲ። በመጀመሪያ ሁላችሁንም እንኳን ደስ ያላችሁ ለማለት እወዳለሁ። ይኸው አንቺም እንደገለጽሽው በዚህ በ2017 የበጀት ዓመት በጣም በርካታ ስቱዲዮዎችን በተለያዩ ቦታዎች ገንብተናል። እስካሁን አሁን ያለንበትን ተርጫን ጨምሮ ከአራት በላይ ስቱዲዮዎቹን ገንብተን ስራ ላይ አውለናል።
በዚህ ዓመት ብቻ ማለት
በዚህ ዓመት ብቻ። ከዚህ በፊት የነበሩት ስንጨምር እስካሁን almost ከ9 በላይ ስቱዲዮዎቹን ገንብተን አየር ላይ እያዋልን እንገኛለን። ይሄ ደግሞ ትልቅ የይዘት ምንጭ ሆኖ ለኢቢሲ እያገለገለ ይገኛል ማለት ነው።
እንዴት ታለፈ? ምን ችግሮች ነበሩ?
እንግዲህ ሚዲያ በባህሪው complex ነው። የሚፈጀውም ጊዜ የሚጠይቀውን በጀት በጣም ከፍተኛ ነው። እስካሁንም በነበረን trend እንደዚህ አይነት ሚዲያዎችን ለመገንባት አብዛኛውን ከውጭ በሚመጡ ባለሙያዎች ነው ግንባታዎችን ስናከናውን የነበረው። ነገር ግን በአሁኑ ሰዓት እነዚህን ችግሮች አልፈን በራሳችን የሰው ኃይል በተመጣጣኝ ወጪ ራሳችን አቅደን ራሳችን ዲዛይኑን ሰርተን መሬት ላይ አውርደን በርካታ የኮንስትራክሽንና የቴክኖሎጂ ግንባታ ስራዎችን በራሳችን አቅም መገንባታችን የነበሩ ችግሮችን በዋናነት እንድንሻገር አስችሎናል። ይሄ እንደ ተቋምም እንደ ሀገርም ትልቅ ስኬት ነው። አንደኛ በርካታ የውጭ ምንዛሪ ይወጣበት የነበረውን ማስቀረት የቻልንበት፣ ሁለተኛ ደግሞ እንደ ሀገር ለሌሎችም የሚዲያ ተቋማት ጭምር ልምድ ማካፈል የምንችልበት ደረጃ የደረስንበት ስለሆነ ይሄ ትልቅ ስኬት ደረጃ ላይ እንደደረስን የሚያሳይ ነው ማለት ነው።
መልካም፣ እንግዲህ ተርጫ ስቱዲዮ ነገ ስራውን በይፋ ይጀምራል እና ነገም ምን ይጠበቃል?
እንግዲህ ይህ ስቱዲዮ በጣም በርካታ ጊዜ የሚፈጀውን በአጭር ጊዜ ያከናወንበት፣ ትልቅ ወጪ ያወጣ የነበረውን በተመጣጣኝ ወጪ በራሳችን አቅም አስበን አልመን የሰራንበት፣ በቴክኖሎጂ ደረጃም ደረጃውን የጠበቀ ዓለም አቀፍ ስታንዳርዱን የጠበቀ ቴክኖሎጂ ያሟላንበት፣ በቀጥታ ከዚህም ሆነ ከዋናው ማዕከል ጋር ተገናኝቶ መረጃዎችን በቀላሉ መለዋወጥ የሚያስችል ቴክኖሎጂ የታጠቀ፣ እነዚህና ሌሎችም ነገሮች አሟልተን ገንብተን ለምረቃ ያደረስንበት ነው። በነገ ዕለት በርካታ እንግዶች በተጋበዙበት ይህን ስቱዲዮ officially መርቀን ስራ የምናስጀምርበት ነው የሚሆነው። ከነገ ከጠዋት ከ3 ሰዓት ጀምሮ ይህ የምረቃ ፕሮግራም በቀጥታ ስርጭት ለአድማጭ ተመልካቻችን የምናደርስበት፣ ይህንን ስቱዲዮ የክልሉ ርዕሰ መስተዳድርን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች የሚገኙበትና በዋናነት ስቱዲዮውን ለስራ የምናውልበት ፕሮግራም ይሆናል ብለን እናስባለን። So ነገ እንግዲህ ደስታችን የምናበስርበት ነው ማለት ነው የሚሆነው።
ነገ ትልቅ ቀን ነው። ትልቅ የምስራችም ጭምር የሚበሰርበት ነው። ቀደም ሲል ሲጠቁሙን እንደነበረው በተለያዩ የሀገሪቱ አካባቢዎች ላይ በቁጥር በደንብ መቆጠር የሚችል የሚታይ የስቱዲዮ ግንባታ ሲካሄድ ነበርና ምናልባት ከተደራሽነት አንጻርስ የፈጠረው አስተዋጽኦ እንዴት ይታያል?
በትክክል መትየው እንደገለጽሽው ከዚህ በፊት የነበረው trend እንግዲህ ብሔራዊ ሚዲያ ነው፣ ብቸኛው ብሔራዊ ሚዲያ ነው። በዋናነት ዘገባዎቹን የምንሸፍነው 500 600 ኪሎ ሜትር ከዋናው ከአዲስ አበባ በየቦታው እየላክን ነበረ ዘገባዎች የምናከናውነው። አሁን ጊዜው አይፈቅድም። አንደኛ የሚዲያ ውድድር ጊዜ ነው። ሁለተኛ ደግሞ ትኩስ መረጃዎችን በሰዓቱ ማድረስ ካልቻል ከአድማጭ ተመልካች የምንርቅበት ሁኔታ ነው የሚኖረው። So ያንን ችግር ለመቅረፍ አሁን በየቦታው የገነባናቸው ስቱዲዮች አንደኛ ተደራሽነታችንን በሰፊው እየጨመረ ይገኛል። ሁለተኛ ትኩስ መረጃዎችን በሰዓቱ እዛው ቦታው ላይ ተገኝተን ለአድማጭ ተመልካች ማድረስ የሚያስችል ነው። የነበረንን ተደራሽነት በእጥፍና ከዛ በላይ የጨመረበት ሁኔታ ነው ያለው። So ኢቢሲ አሁን የመረጃ issue፣ የይዘት ምንጭ ችግር አይኖርበትም። በየቦታው እንደዚህ የገነባቸው ዘመናዊ ስቱዲዮች ስላሉ በቀላሉ ከነዛ ስቱዲዮች ዜናዎችን፣ ፕሮግራሞችንም ሌሎችንም show ዎችም ጭምር ማቅረብ የሚያስችል ስለሆነ እንደ አንጋፋ ሚዲያነቱ ተደራሽነቱን በሰፊው እየጨመረ ያለበት ሁኔታ ነው ያለው ማለት ነው።
መልካም። ስለዚህ ነገ በቀጥታ ስርጭት ከተመልካቾቻችን ጋርም እንገናኛለን ማለት ነው። በጣም እናመሰግናለን አቶ በለጠ ሱባለው የኢቢሲ ምክትል ዋና ስራ አስፈጻሚ እንዲሁም ደግሞ የሚዲያ ቴክኖሎጂ ዘርፍ ኃላፊ። መልካም ምሽት። ነገ እንገናኛለን።
አመሰግናለሁ። መልካም ጊዜ።